የድምጽ ብክለት ከመዲናዋ ወቅታዊ ፈተናዎች መካከል በቀዳሚነት መጠቀስ ጀምሯል። በነዋሪዎች ላይ አካላዊና ስነ ልቦናዊ ተጽዕኖ እያሳደረ ስለመሆኑም ይጠቀሳል። ለችግሩ መፍትሄ ለማፈላለግም የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በመተባበር ከተለያዩ የሃይማኖት አባቶች ጋር መክረዋል። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ የበርካታ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ የሆነችው አዲስ አበባ እንግዶቿም ሆነ ነዋሪዎቿ በድምጽ ብክለት እንዳይረበሹ ማድረግ ያስፈልጋል ብለዋል። ለዚህ ደግሞ የሃይማኖት አባቶችና የእምነት ተቋማት የበኩላቸውን መወጣት እንደሚገባቸውም አሳስበዋል።
ሰዎች እምነታቸውን አይስበኩ አይናገሩ አይደለም የኛ ፍላጎት። ሌላውን ሰው፣ ሌላውን አካል፣ ተንቀሳቃሹን፣ የራሱን ስራ የሚሰራውን ሰው በማይረብሹበት ሁኔታ፣ ለምሳሌ የራሳቸውን የተፈጥሮ ድምፅ ከፍ አድርጎ ችግር በሚፈጥሩ ሁኔታ artificial መሳሪያዎችን ተጠቅሞ የሚሰሩ አሉ። ያ ትክክል አይደለም። ትልቅ ድምፅ የሚያወጣ ድምፅ ማጉያ ሞንታርቦ ተጠቅሞ በአደባባይ፣ በመንገድ፣ ለሁሉም እኩል በሆነ ቦታ ላይ እንደዚህ አይነት ተጽዕኖ እንዳይደርስ ነው እኛ እያልን ያለ ነው። ሃይማኖት አባቶች ተገንዝበው፣ ምዕመናኖቻቸውንም ተከታዮቻቸውንም አስገንዝበው፣ ጉዳቱንም ተረድተው አስረድተው በመግባባት ችግሩ እንዲፈታ እና አካባቢ ከብክለት እንዲከላከሉ።
የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የሃይማኖት ተቋማት ከከተማዋ ጋር አብረው በመዘመን የድምጽ ብክለትን ለማስቆም በትብብር መስራት ይገባል ብለዋል። በቤተ እምነቶችም ሆነ በጎዳና ላይ የሚጠቀሙትን ድምጽ በልኩ ማድረግ ያስፈልጋል ነው ያሉት።
ደክመን ለፍተን ሰርተን ወደ ቤት ስንሄድ ማረፍ እንፈልጋለን። አዲስ አበባችን ላይ በጣም ብዙ የድምፅ ብክለቶች አሉ። ከሃይማኖት ተቋማት፣ ከኢንዱስትሪዎች የሚወጡ፣ በጎዳናዎች ሞንታርቦ ተይዞ ከፍተኛ ድምፅ ፍትሐዊ በሆነ ሁሉንም የእምነት ተቋማትን መሰረት ባደረገ መንገድ ከልኬቱ ድምፅ አይኖርም ማለት አይደለም። ከልኬቱ ከፍ ብሎ የሚሄድ ማናቸውም ድምጾች ስርዓትና በአግባብ መመራት አለባቸው።